የዮሐንስ ወንጌል ምዕራፍ 13 ከቁጥር 1። ከፋሲካ በኋላ አስቀድሞ ጌታ ኢየሱስ ከሞት ተለይቶ ወደ አብ የሚሄድበት ቀን ጊዜው እንደደረሰ ያውቅ ነበርና፣ በዓለም ያሉትን ወገኖቹን ወደዳቸው፣ ለዘላለምም ወደዳቸው። እራትም ሲበሉ እንዲያስይዘው ስምዖን በሚባል በአስቆሮቱ ሰው በይሁዳ ልብ ሰይጣን አደረ። ጌታ ኢየሱስም አብ ሁሉን በእጁ እንደሰጠውና ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ ባወቀ ጊዜ፣ እራት ከሚበሉበት ተነስቶ ልብሶቹን አኖረ፣ ሽርጥ ወስዶ ታጠቀ። ከኩስኩስቱም ውኃ ጨምሮ የደቀ መዛሙርቱን እግር ያጥብ ጀመረ። በዚያ በታጠበበትም ሽርጥ ወለወለ። ወደ ስምዖን ጴጥሮስ በደረሰ ጊዜ፣ አቤቱ እግሬን የምታጥበኝ አንተ ነህን? አለው። ጌታ ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታውቃለህ ብሎ መለሰለት። ጴጥሮስም ለዘላለሙ አንተ እግሬን አታጥበኝም አለው። ጌታ ኢየሱስም እውነት እውነት እልሃለሁ፣ እኔ እግርህን ካላጠብሁህ ከእኔ ጋር አንድ ተካፋይ የለህም ብሎ መለሰለት። ስምዖን ጴጥሮስም አቤቱ እንኪያስ የምታጥበኝ እግሬን ብቻ አይደለም እጆቼንም ራሴንም እንጂ አለው። ጌታ ኢየሱስም መላ አካሉን ፈጽሞ የታጠበ ከእግሩ በታች በቀር ሌላ አካሉ እንዲታጠብ አይሻም፣ ሁለንተናው ንጹሕ ነውና፣ እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ ንጹሐን አይደላችሁም። ጌታ ኢየሱስም የሚያስይዘውን ያውቅ ነበርና፣ ስለዚህ ሁላችሁ ንጹሐን አይደላችሁም አለ። እግራቸውን ካጠባቸው በኋላ ልብሱን ለብሶ ዳግመኛ አብሯቸው በማዕድ ተቀመጠ። ያደረግሁላችሁን አወቃችሁን? አላቸው። እናንተ ጌታ መምህራችን ትሉኛላችሁ፣ መልካም ትላላችሁ፣ እንዲሁ ነኝና። እንግዲህ እኔ ጌታችሁ መምህራችሁ ስሆን እግራችሁን ካጠብኋችሁ እናንተም እንዲሁ የወንድሞቻችሁን እግር ልታጥቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም ታደርጉ ዘንድ ምሳሌነቴን ሰጥቻችኋለሁና እውነት እውነት